ሰላም ጤና ይስጥልኝ። የ Voice of Ethiopia የኢትዮጵያ ድምፅ አድማጭ ተመልካቾች፣ ዛሬም አሁን በደረሱን አሁናዊ መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። ከመረጃዎቻችን መካከል ዶክተር አብይና ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ባህር ዳር ላይ ምንድነው የመከሩት፣ እንዲሁም ደግሞ የኢትዮጵያ አየር ኃይል እያደረሰ ስላለው ጥቃትና የኢትዮጵያ መገናኛ ባለስልጣን ስለሰጡት መግለጫ የምንነግራችሁ ነገር ይኖራል። አብራችሁን ቆዩ። በቅድሚያም subscribe፣ like እና share አድርጋችሁ እንድትጀምሩ እየገለጽን ወደ ዜናዎቹ እናልፋለን። የኢትዮጵያ መገናኛ ብዙኃን ባለስልጣን የኤፍኤም ራዲዮ ጣቢያዎችን የውጭ ፕሮግራሞችን በቀጥታ ተቀብሎ ማስተላለፍ ወይንም link ማድረግ ከዛሬ ጀምሮ የተከለከለ መሆኑን አስታውቋል። የሬዲዮ ሞገድ በሀገራችን በጣም ውስን በመሆኑ ይታወቃል። ከዚሁ ጋር ተያይዞ የሬዲዮ ባለፈቃዶች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን እንዲሁም የሀገራችን ነባራዊ ሁኔታ ያገናዘቡ ይዘቶችን በማዘጋጀት ለህብረተሰቡ መረጃ ተደራሽ ማድረግ አለባቸው። በዚህ መርህ መሰረት የሬዲዮ ሞገዶቹ ለባለፍቃዶቹ ለውድድር ባቀረቡት ሰነድ በግልጽ ጨረታ የተሰጡ ናቸው። ይሁን እንጂ በቅርብ ጊዜ ጀምሮ የውጭ ሚዲያ ፕሮግራሞችን በቀጥታ ወይንም link በማድረግ የሚያስተላልፉ ኤፍኤሞች ተመልክተናል ሲሉ የባለስልጣኑ ዋና ዳይሬክተሩ አቶ መሐመድ እንድሪስ አስታውቀዋል። ባለፍቃዶቹ ውስን የህዝብ ሀብት የሆነው የሬዲዮ ሞገድ ከታሰበለት ዓላማ ውጪ የውጭ ሚዲያዎች በ link የሚያስተላልፏቸውን ፕሮግራሞች ከዛሬ ቀን ጀምሮ በጣቢያዎቻቸው ማስተላለፍ እንዲያቆሙ መወሰኑንም ዋና ዳይሬክተሩ ገልጿል። ከሰዓታት በፊት እየደረሰ ባለው መረጃ የኢትዮጵያ አየር ኃይል ደሴን በመውረር ማርዬ አላሻ በኩል የመጣውን የህወሓት ወራሪ ኃይልን ጥቃት ሰንዝሮ በአየር ድብደባው ዙሪያ የጠላት ኃይል የደረሰበት ኪሳራ ከባድ መሆኑም ከአካባቢው የሚወጡ መረጃዎችም ያመለክታሉ። በዚህ መረጃ በሰፊው በኋላ ላይ በምናቀርበው የመረጃ ጥንቅራችን የሚቀጥል ይሆናል። አሁን ወደ ቀጣዩ መረጃ አልፍላችኋለሁ። የኢትዮጵያ በሚቀርብላቸው ማንኛውም ሀገራዊ ግዴታ ላይ በመሳተፍ ኢትዮጵያን ለማዳን እንዲዘምቱ ሀገር አቀፉ የፌዴራልና የክልል መንግስት የህግ አስፈጻሚ ግንኙነት መድረክ ጥሪ አቅርቧል። ጠቅላይ ሚኒስትር አብይ አህመድ እና ምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር ደመቀ መኮንን የመሩት የመንግስት ግንኙነት ስርዓት የተመለከተ መድረክ በባህር ዳርም ተካሂዷል። በዚህ መድረኩ አሸባሪ ህወሓት የሚፈጽመውንም የሽብር ተግባር ለመቀልበስ ስለሚቻልባቸው ሁኔታዎች ምክክር በማድረግ ውሳኔና ጥሪዎችንም አስተላልፏል። ሙሉ መግለጫውን እንደሚከተለው ቀርቧል። ኢትዮጵያ በዘመናዊ ታሪኳ የህወሓትን ያክል የውስጥ ጠላት ገጥሟት አያውቅም። ይህ ሀገር አጥፊና አሸባሪ ቡድን ኢትዮጵያን እንደፈለግኩ አድርጌ እስካልገዛዋት ድረስ መፍረስ አለባት ብሎ የተነሳው ህዝባዊ ለውጥ የበላይነቱ ካጣበት ቀን ጀምሮ ነው። ከዕለተ ውልደቱ አንስቶ ግጭትና ቀውስን እንደ መሳሪያ፣ ጥላቻን፣ ክፍፍልን እንደ ስልት፣ ክህደት፣ ደባን እንደ ዘዴ ቆጥሮ ሀገር ማፍረስ እቅዱን ተግባራዊ ሲያደርግ የቆየ ዘረኛ ቡድን እንደነበረ የሚታወቅ ነው። ብሔርን ከብሔር እንዲጋጭ፣ ሃይማኖትን ከሃይማኖት እንዲናከስ፣ ህዝብ ከህዝብ እንዲጠላላ፣ የሀገር ስሜት በዜጎች ልብ ተፍቆ እንዲጠፋ ሲሰራ ቆይቷልም ተብሏል። ይሄ ሁሉ ቡድኑ በኢትዮጵያና ኢትዮጵያውያን የይቅርታ ልብ ሳይቸረው አልቀረም። ስህተቱን አርሞ ዳግም ሀገር የመምራትና ህዝብን የማስተዳደር እድል ተሰጥቶትም ነበር። ዳሩ ግን እኩልነት እንደ በታች የቆጠረው ህወሓት የኢትዮጵያ መንግስትና ህዝብ ያቀረበለትን የይቅርታ የሰላምታ ገበታ ረግጦ እና ገልብጦ የተዘረጋለትን የፍቅርና የመደመር እጅ ነክሶ በለውጡ ማግስት ኢትዮጵያን ለማፍረስ ጠቅልሎ መቀሌ ገባም። በትግራይ ክልል በቆየባቸው ዓመታትም በአንድ በኩል ከሀገር መከላከያ ሰራዊት መሳ ለመሳ የሚሆን ወታደራዊ ኃይል እየገነባ፣ በሌላ በኩልም የለውጡን ሂደት ለማደናቀፍ ለእኩይ ስራው የሚተባበሩ ኃይሎች ጋር ሆኖ ህዝብ ትከሻ ላይ የመከራ ቁልቋል እንዲጨምር ሲተጋ ከረመ። በትብብር ሀገር ያቆዩ ሃይማኖቶችንና ተከታዮቻቸውንም በአጠቃላይ የኢትዮጵያ ህዝብ እርስ በርስ ለማናከስ የግጭት ድንጋዮችን ሲፈነቅል ቆየ። በመጨረሻም ሀገር የማፍረስ የቆየ እቅዱን አካል የሆነው ጥቅምት 24 ቀን 2013 ዓ.ም ከ20 ዓመታት በላይ ሲጠብቀው የኖረውንም የሰሜን ዕዝ ከጀርባው በመውጋት ትጥቁን ለመንጠቅና ኢትዮጵያንም ከአደጋ ላይ ለመጣል ዘግናኝ ተግባር ለመፈጸም በቃ።
የሀገር መከላከያ ሰራዊት፣ የአፋርና የአማራ ልዩ ኃይሎች ከመላው ኢትዮጵያ ሕዝብ ጋር አንድ ሆነው በመነሳትም በ3 ሳምንት ውስጥ ህወሓትና ማዘዣው መቀሌ ወጥቶ ወደ ተንቤን በረሃ እንዲወርድ አድርጎታል። የመከላከያ ኃይላችን በዚህ የህግ ማስከበር ዘመቻውን የተነጠቀውን መሳሪያ በማስመለስ፣ የታገቱት የሰሜን እዝ አባላትን በማስለቀቅ፣ ዋና ዋና ወንጀለኞችን ይዞ ለህግ በማቅረብም እንዲሁም የጥፋት ቡድኑ ወታደራዊና ፖለቲካዊ አቅም በማመን የተሰጠውን ተልዕኮ በሚገባ ተወጥቷል። ይህን ተከትሎ መንግስት በቀውሱ ጉዳት የደረሰበትን የትግራይ ህዝብ መልሶ ለመገንባትና 100 ቢሊዮን ብር የፈጀ የመልሶ ግንባታ የሰብአዊ እርዳታ የማቅረብ ስራዎችንም ሰርቷል። የትግራይ ገበሬ በተደጋጋሚ ባጋጠመው የእርሻ ስራ መስተጓጎል የተነሳ በረሃብ እንዳይሰቃይ በማሰብ መንግስት በተናጠል የተኩስ አቁም አድርጎ እንደነበርም ይታወቃል። መንግስት የተኩስ አቁሙን ሲያውጅ አጋጣሚውን ተጠቅሞ ህወሓት ራሱን ለማደራጀትና የጥፋት ተግባሩን ሲገፋበት እንደሚችል ቢታወቅም የመንግስት ፍላጎት የነበረው የትግራይ ህዝብ በተለይም አርሶ አደሩ በተገኘው የጥሞና ጊዜ ተጠቅሞ የሽብር ቡድኑ ከሚያደርስበት ኃላፊነት የጎደለው ወከባና እንግልት ተላቆ ሳይረበሽ የልማት ስራውን እንዲሰራ ስለሆነም የመከላከያ ሰራዊት ያለምንም ማቅማማት የትግራይ መሬት ለቆ እንዲወጣ ተደርጓል። ዳሩ ግን ህወሓት ወክለዋለሁ ለሚለው ህዝብ ምንም አይነት ርኅራኄ የማሳየት ፍላጎት አላደረበትም። በረሃ ያለ ያደራጀውን ጦር በመያዝ በትግራይ ህዝብ ከልጅ እስከ አዋቂ እያስገደደ በማሰለፍ የአማራና የአፋር ክልል መሬቶችን በኃይል መውረሩም ገፋበት። የሽብር ቡድኑ በህግ የማስከበር ዘመቻ ወቅት የነበረውን የጦርነት ባህሪ በመውጣት ጦርነቱ ሌላ ገጽታ እንዲኖረው አድርጓል። በተሳሳተ ትርክትና የጥላቻ ፕሮፓጋንዳ የተጠለፈ ህዝባዊ አሰላለፍ መፍጠር መጠነ ሰፊ ወረራ መፈጸሙንና እየፈጸመ መሆኑን ይታወቃል። እድሜያቸው ከ12 እስከ 65 ዓመት የሚደርሱ ወንድና ሴቶችንም፣ አካል ጉዳተኞችን፣ ነፍሰ ጡሮችን፣ ካህናትና ሼሆችን ሳይቀር እያስገደደ በማሰማራት ወደ አማራና ወደ አፋር ክልሎች አዝምቷል። የዚህ የጥፋት ዘመቻ ዋና ዓላማ በጭካኔ፣ በዝርፊያ፣ በውድመትና በሽብር ሀገር ማፍረስ እንደሆነም በተግባሩም በንግግሩም ሲገልጽ ቆይቷል። በየደረሰበት አካባቢ ሴቶችን ከመድፈር፣ ንጹሐንን ከመረሸን፣ መሰረተ ልማቶችን ከማውደም፣ የመንግስትና የግለሰብ ሀብቶችን ከመዝረፍ፣ የቤት እንስሳቶችን በጥይት ከመግደል አልተቆጠበም። ህዝብ እያሸበረ እንዲሰደድም ሲያደርገው ቆይቷል። ህወሓት የጀመረውን ሀገር የማውደምና የማፍረስ ተልዕኮን በመደበኛ ወታደራዊ አደረጃጀት ብቻ መቀልበስና መቅበር አይቻልም። መላውን የኢትዮጵያ ህዝብ በማነቃቃትና ባለቤት በማድረግ የአገር ህልውናን ሁሉም አቀፍ ዘመቻን ጥቃት ለመከላከል ያስፈልጋል። የምንከተለው የዘመቻ ስልት የሽብር ቡድኑን አቅምና የክፋት ምኞትን ለመስበር ሀገር አቀፍ ህልሙንም ለአንዴና ለመጨረሻ ጊዜ ማምከን መሆን አለበት። አቅሙን መስበር ስንል የሽብር ቡድኑ ያሰለፈውን መሳሪያና ወራሪ ኃይል በመደምሰስ እኩይ ፍላጎቱን ለመጨረሻ ጊዜ ለመቀልበስ ማለታችን ነው። የክፋት ምኞቱን መስበር ስንልም የሽብር ቡድኑን ህወሓትንም ሆነ ኢትዮጵያን ለማፍረስ ህቡዕና ግልጽ ሚና ያላቸውን የክፋት ኃይሎች አንድ እርምጃ ከመራመዳቸው በፊት 10 ጊዜ ማሰብ እንዲገደዱ ማድረግ ነው። ኢትዮጵያ የጀግኖች ሀገር ብቻ ሳትሆንም የጀግንነት መለኪያም ናት። እንኳንስ የሚደራጀውን የሚያስታጥቀውንና የሚያሰማራውን አግኝቶ መንግስት የለም ባለበት ጊዜ እንኳን የሀገር ፍቅር ያለው ኢትዮጵያዊ ምንም አይነት ተአምር ሊሰራ እንደሚችል በ5 ዓመቱ የጣሊያን ወረራ ወቅትም ታይቷል። የራሱን ስንቅ ቋጥሮ፣ የራሱን ጠመንጃ ወልውሎ፣ የራሱን አደረጃጀት ፈጥሮ በሚያውቀው ዱርና ገደል ገብቶ ፋሽስት ጣሊያንን ከቆመበት እንዳይቀመጥ ከተቀመጠበት እንዳይተኛ አድርጎታል። ያ ህዝብ፣ ያ ወኔ፣ ያ ኢትዮጵያዊነት ዛሬም ከነሙሉ ክብሩ አለ። እግርና እግር ምን ቢጋጩም ለመድረስ ግን በአንድ አቅጣጫ አብረው መጓዝ አለባቸው ይባላል። ህወሓት የኢትዮጵያን የወቅቱን አንደኛ አደገኛ ቀንደኛ የደህንነት ስጋት ነው። በዚህ የጥፋት ቡድን ተልዕኮ ለመቀልበስ ኢትዮጵያውያን ሁሉ አንድ ሆነን መነሳት አለብን። የሚያጋጥመንን ህመም ችለን፣ የሚደቀንብንም ፈተና ተቋቁመን፣ የውስጥ ክፍተቶቻችንን ሞልተን ጠንክረንና ነጥረን በመውጣት የጥፋት ቡድኑ ምኞት እናመክናለን። ህዝብ በጅምላ ጠላት ተደርጎ የሚፈረጅበት አካሄዱም ሂሳብ በማወራረድ ጥማቱ፣ ሀገር የማፍረስ ከንቱ መሻቱና ሀገር ህዝብን ለውጭ ጠላቶች አሳልፎ የመስጠት ክህደቱን እስከ ወዲያኛው ያከትማል። ዛሬ ባህር ዳር ተገኝተን ይህንን የኢትዮጵያ መከራ የሆነ ጠላት በህዝባዊ ኃይል እንዴት መክተን ቀልብሰንና ደምስሰን እንደምንመክረው እንደምንቀብረው መክረናል። በወያኔና በወኔና በቆራጥነት በእልህና በቁጭት የተነሱ የሀገር ልጆች በአነስተኛ መስዋዕትነት የጥፋት ቡድኑን ተልዕኮ ለማምከን ዝግጁነታችንን ደግመን አረጋግጠናል። ድላችን የሚሳካው በተነሳሽነታችን ልክ ነውና እንደ አንድ ልብ መካሪ፣ እንደ አንድ ቃል ተጋሪ ብቻ ሳይሆን እንደ አንድ ክንድ ተግባር የሆነ የተነሳብንን ጠላት አሳፍረን እንሸኘዋለን። የሽብር ቡድኑ ጀንበር ስታዘቀዝቅ ያኔ ሀገራችን የንጋት ጨረር ይፈነጥቃል። በዚህም ታሪካዊ ስራ ሰርተን ታሪክን እንደምንቀይር ምንም ጥርጥር የለውም። መላው የሀገር መከላከያ ሰራዊት አባላትና ሁሉም የክልል ጸጥታ ኃይሎች አውደ ውጊያው እየተዋደቁና ክብር መስዋዕትነትን እየከፈሉ የሚገኙ ለኢትዮጵያና ለኢትዮጵያዊነት የማይተካ ፍቅርና ክብር ነው። እኛም ሆንን መላው ኢትዮጵያን በማንኛውም ሁኔታ አብረናችሁ መሆናችንን እያረጋገጥን ኢትዮጵያና ኢትዮጵያውያን ለዘላለም በጀግንነት የሚዘክሯቸው መሆኑንም ልናረጋግጥላችሁ እንወዳለን። ስለሆነም የጀመራችሁትን ታሪካዊ ፍትሐዊ ተጋድሎ በድል እስከሚጠናቀቅ ለአፍታም ቢሆን አንጠራጠርም። በዚህ አጋጣሚም ለእናንተ ለብርቅዬ ጀግኖቻችን ያለንን ፍቅርና አክብሮት በመላው ኢትዮጵያውያን ሕዝብ ስም በይፋ ልንገልጽላችሁ እንወዳለን። በመጨረሻም አሸባሪ ህወሓት የከፈተብን ጦርነት ህዝባዊ ጦርነት ስለሆነ መላው የኢትዮጵያ ህዝብ የጦርነቱ ስፋትና ጥልቀት በመረዳት እንደ ወትሮውም ሁሉም ከጀግና የሀገር የመከላከያ ሰራዊትና ከሁሉም የክልል ጸጥታ ኃይሎች ጋር በመሰለፍ ሀገርን ከጥቃት እንድንከላከል ጥሪያችንን እናስተላልፋለን። የሀገራችን ወጣቶች፣ ሴቶች፣ ባለሀብቶች፣ ምሁራን፣ የሃይማኖት አባቶችና የሀገር ውስጥ በውጭም ሀገር የምትኖሩ ሀገር ወዳድ ኢትዮጵያውያን በሙሉ የምንገኝበት ወቅታዊ ሁኔታ በአንድ ልብ የምንመክርበት፣ በጋራ የተሰነዘረብንን ጥቃት በጋራ የምንመክትበት፣ ብቸኛ ሀገራችንን በማፍረስ በዓለም አደባባይ ርካሽና ብቸኛ የለሽ ዜጎች ሊያደርጉን የተነሱ የውስጥ ባንዳዎችን ከኢትዮጵያ ጠል ኃይሎች ያለ አንዳች ልዩነት በመፋለም አኩሪ ገድል የምንጽፍበትና ታሪክ የምንሰራበት መድረክ ላይ እንገኛለን። ስለሆነም የሚቀርብላችሁ ማንኛውም ሀገራዊ ግዴታ ላይ በመሳተፍ ኢትዮጵያን ለማዳን እንድትዘምቱ ጥሪያችንን በድጋሚ እናስተላልፋለን። ኢትዮጵያ ለዘላለም ትኑር። በሀገር አቀፍ ፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ ጥቅምት 2014 ዓመተ ምህረት ባህር ዳር። ውድ የ Voice of Ethiopia የኢትዮጵያ ድምፅ ተከታታዮች ይሄንን ይመስል ነበር። በቀጣይም ሌላም መረጃዎች ከአውደ ውጊያ ከደሴና ከሌላም ቦታዎች እየደረሱን ይገኛሉ። እነሱም በቀጣዩ የመረጃ ጥንቅራችን ይዘን የምንቀርብ ይሆናል። እስከዛው መልካም ጊዜ ይሆንላችሁ።